የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ በአማራ ክልል ርዕሰ መዲና ባህር ዳር ተከታታይ ፍንዳታዎች መድረሳቸው ተሰማ። ይህ በእንዲህ እንዳለ በክልሉ ሰላማዊ ዜጎችን ጭኖ ይጓዝ የነበረ ተሽከርካሪ ጥቃት ተፈጽሞበት ወደ ወንዝ ተገልብጦ በርካቶች ተገድለዋል። የመከላከያ ሰራዊቱ ኦፕሬሽን አደረግኩ ሲል በማዕከላዊ ጎንደር የተፈጸመ የደፈጣ ጥቃት ደግሞ ከፍተኛ የተባለ ጉዳትን አስከትሏል። እነዚህን መረጃዎች ይዘናል። ትግራይን ከትግራይ ውጭ በሆኑ ኃይሎች ተጽዕኖ እንዲወድቅ የሚደረግ ጥረትን አንቀበልም አሉ የትግራይ ክልል ሰራዊት አባላት። አባላቱ በክልል ውስጥ ያለው የፖለቲካ ሁኔታ እኩል እድል እንዲሰጠውናም በሰላማዊና ስልጡን መንገድ ብቻ እንዲፈጸምም ጠይቀዋል። ዝርዝሩ ተዘጋጅቷል። ሐሰተኛ መረጃ ተሰራጭቶብናል ላሉ የብልጽግናው ተቋማት፣ እነዚህ መረጃዎች ደግሞ ከመንግስት ሰራተኞች ደሞዝና ከፌዴራል ፖሊስ ጋር የተያያዙ ናቸው። እንቃኘዋለን። የሻዕቢያ መንግስትን እንታገላለን ያሉ ድርጅቶች ጥምረት መፍጠራቸውን ይፋ አደረጉ። የተፈጠረው ጥምረት በኢትዮጵያ ውስጥ ላሉ ጸረ ሻዕቢያ ድርጅቶችም ጥሪ የቀረበበት ሆኗል። ትሰሙታላችሁም። የብልጽግናው ፕሬዝደንት በነበራቸው የደቂቃዎች ቆይታ ያደረጉት ሙከራ አለመሳካቱ ተነገረም። ጀነራሉም በድጋሜ ውንጀላቸውን አቅርበዋል። ተጨማሪውን ይዘናል። አቶ ሬድዋን ሁሴን አንድ ወር ከሚጠጋ ሕክምና በኋላ ወደ ስራቸው ተመለሱ። በመልካም ጤንነት ላይ መሆናቸውና በስራ ላይ እንደሚገኙ ለማሳየት የሚያስችሉ ፎቶግራፎችን በመስሪያ ቤታቸው ውስጥ በመነሳትም በመንግስት ሚዲያዎች እንዲዘገብላቸው ማዘዛቸው ታውቋል። ሌላኛው መረጃችን ነው። ፕሬዚደንት ጆ ባይደን ለኢትዮጵያ አየር መንገድ የህይወት ዘመን ሽልማትን አበረከቱ። አየር መንገዱ ባለፉት 25 ዓመታት ለአሜሪካ ማህበረሰብ ለሰጠው አገልግሎት ነው ሽልማቱ የተበረከተለት። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። በአማራ ክልል ርዕሰ መዲና ባህር ዳር ተከታታይ ፍንዳታዎች መድረሳቸው ተሰማም። ይህ በእንዲህ እንዳለ በክልሉ ሰላማዊ ዜጎችን ጭኖ ይጓዝ የነበረ ተሽከርካሪ ጥቃት ተፈጽሞበት ወደ ወንዝ ተገልብጦ በርካታዎች ተገድለዋል። የመከላከያ ሰራዊቱ ኦፕሬሽን አደረግኩ ሲል በማዕከላዊ ጎንደር የተፈጸመ የደፈጣ ጥቃት ደግሞ ከፍተኛ የተባለ ጉዳትን አድርሷል። የክልሉ ርዕሰ መዲና ባህር ዳር ተደጋጋሚ የቦምብ ፍንዳታዎችን እያስተናገደች ቀጥላለች። ዛሬም በቀበሌ 4ና 14 ተከታታይ ፍንዳታዎች መሰማታቸውን የታወቀው፣ ቀበሌ 4 3 ጊዜ፣ ቀበሌ 14 ደግሞ 2 ጊዜ ፍንዳታዎች ተሰምተዋል የሚሉት ምንጮች ያደረሱት ጉዳት ግን እንዳልታወቀም አስረድተዋል። በከተማ ዙሪያ የሚደረገው ዘመቻን ባለፉት ቀናት የመጠናከር አዝማሚያን ያሳየ ስለመሆኑ ነው የተሰማው። የመከላከያ ሰራዊቱ በባህር ዳር ዙሪያ በሚገኙት አቡነ ሀራ፣ ይነሳ፣ መሸንቲ፣ ወንዳጣና ሳላዋርካ በሚባሉ አካባቢዎች ኦፕሬሽን አካሂጃለሁ ብሏል። ዛሬ በዛው በጎጃም ወደ ባህር ዳር ሲጓዝ የነበረ ተሽከርካሪ ላይ የደረሰው ግን አሳዛኝ ነው። 27 ሰላማዊ ዜጎችን ጭኖ ከግንደወይን ወደ ባህር ዳር በመጓዝ ላይ የነበረ የህዝብ ማመላለሻ አውቶቡስ የከባድ መሳሪያ ጥቃት ከተፈጸመበት በኋላ ተገልብጦ ወደ አብያ ወንዝ መግባቱ ነው የተነገረው። በዚህም 23ቱ ተሳፋሪዎች መሞታቸው፣ አራቱ ደግሞ ጉዳት እንደደረሰባቸው ተገልጿል። የአካባቢው ምንጮች በወንዙ የተወሰደው ተሽከርካሪ እንዳልተገኘ ያነሳሉ። የፋኖ ኃይሎች ደግሞ ውጊያ ሲደረግበት የነበረ አካባቢ መሆኑን ተከትሎም የመከላከያ ሰራዊቱ የተኮሰው ዲሽቃ ለተሽከርካሪ ወደ ወንዝ መግባት ምክንያት ነው ብለዋል። በዚህ ቀጠና ሞጣ አቅራቢያ አስተሪዮ ተብሎ በሚጠራው አካባቢ ትናንትና ከትናንት በስቲያ ጠንካራ ውጊያ መደረጉም የሚታወስ ነው። ዛሬም በክልሉ በመንግስት ኃይሎች ላይ የሚፈጸሙት የደፈጣ ጥቃቶች እንደቀጠሉ ሲሆን በማዕከላዊ ጎንደር ከአዘዞ ወደ አይምባ በሚወስደው መንገድ ላይ የደረሰው ደግሞ ምሳሌ ነው። በርካታ የመከላከያ ሰራዊቱ ተሽከርካሪዎች በዚህ መንገድ ላይ እየተጓዙ እያለም የተከፈተው ጥቃት በርካቶች የተገደሉበት፣ የጦር መሳሪያዎችን በታጣቂዎች የተወሰዱበትም ሆኗል። በክልሉ እንዲህ በየቀኑ የሚፈጸሙ ጥቃቶች በሰውና በሀገር ሀብት ላይ ውድመትን እያስከተሉም ቀጥሏል። የሻዕቢያን መንግስት እንታገላለን ያሉ ድርጅቶች ጥምረት መፍጠራቸውን ገለጹ። የተፈጠረው ጥምረት በኢትዮጵያ ውስጥ ላሉ ጸረ ሻዕቢያ ድርጅቶችም ጥሪ አቅርቧል። ከገዢው ሻዕቢያ በስተቀር አንድም ሌላ ፓርቲ እንዳይኖር ያደረገው የፕሬዝደንት ኢሳያስ አፈወርቂ አስተዳደር ላለፉት 33 ዓመታት ያለ ተቃዋሚ ፓርቲ፣ ያለ ምክር ቤትና ያለ ነጻ ሚዲያ ሀገር እየመራ ነው።
በተለያዩ ወቅቶች የተነሱበትን መጠነኛ ተቃውሞ ድምጾችን በመግደልና በማሰር ያፈነው ሻዕቢያም ሌላውን ኃይል ደግሞ ለስደት ዳርጎታል። በዚህም ምክንያት ለስደት ተዳርጓል የሚባልለት የኤርትራ የፖለቲካ ኃይል ደግሞ በተበታተነ ሁኔታ በሻዕቢያ መንግስት ላይ የተለያዩ ተቃውሞችን ሲያሰማ ይደመጣል። ከቅርብ ጊዜ ወዲህ ደግሞ ብርጌድ ንሓመዱ የተባለ ጸረ ሻዕቢያ የዲያስፖራ ኃይል በተለያዩ ሀገራት የኤርትራ መንግስት ያዘጋጃቸውን ድግሶች ሲበትንና ሲቃወም ቆይቶም በመጨረሻም በአዲስ አበባ ይፋዊ የትጥቅ ትግል ማወጁ ይታወሳል። አሁን ደግሞ ከአውሮፓ ተመሳሳይ የጸረ ሻዕቢያ ኃይሎች ግንባር መፍጠራቸውና አገዛዙን ለመታገል መወሰናቸውን አሳውቋል። ተቃዋሚዎቹ አሁን በስልጣን ላይ ያለው መንግስትን ለመታገል የጋራ ጥምረት መመስረታቸውን ይፋ ያደረጉ ሲሆን፣ በኢትዮጵያ ውስጥ መሰረታቸውን አድርገው ሻዕቢያን ለመጣል ለተደራጁ ኃይሎችም ጥሪ አቅርበውላቸዋል። ፓርቲዎቹ በደቡብ ምዕራብ ጀርመን በምትገኘው ቬንዝባደን በተሰኘችው ከተማ ሲያካሂዱት የነበረውን ጉባኤ ሲያጠናቀቁም የኤርትራ ፖለቲካ ኃይሎች ጥምረት የተሰኘ የጋራ ግንባር መመስረታቸውን ነው የገለጹት። የኤርትራ ፖለቲካ ኃይሎች ጥምረት የተባለው የጋራ ግንባርን የመሰረቱት ፓርቲዎቹም የቀይ ባህር አፋር ዲሞክራሲያዊ ድርጅት፣ የኤርትራ ሕዝብ ዲሞክራሲያዊ ፓርቲና በስሩ አራት ፓርቲዎችን ያካተተው የኤርትራ አንድነት የጋራ ግንባር የተባሉ እንደሆኑም ጥምረቱን ፈጠርን ያሉት ፓርቲዎች ገልጿል። ፓርቲዎቹ በጋራ ሊያታግሉን የሚችሉ ያሏቸውን የፖለቲካ አቋሞችን በተመለከተ ኤርትራ ሰብአዊና ዲሞክራሲያዊ መብቶች የሚከበሩባት ሀገር እንድትሆን፣ የራስን እድል በራስ የመወሰን መብት እንዲከበር፣ በህገ መንግስት የሚመራና ተገማች መንግስትን ለማቋቋም በኤርትራ የመድበለ ፓርቲ ስርዓት እንዲቋቋም በጋራ ለመስራት መስማማታቸውን አክሏል። ለአፍሪካ ቀንድ መተራመስ አስተዋጽኦ እያደረገ ነው ላሉት ኤርትራው መንግስትን ለመታገል በሚደረገው ጥረትም የአካባቢው ሀገራትና የኤርትራ ህዝብ እንደዚሁም ዓለም አቀፍ ድርጅቶችና መንግስታት ከጎናቸው እንዲቆሙም ጥሪ አቅርቧል። በዚህም በጋራ ለመስራት የሚያስችላቸውን የጋራ ቻርተር ያጸደቁ ሲሆን በቀጣይም በኢትዮጵያ ውስጥ ካሉት ጸረ ሻዕቢያ ቡድኖች ጋር ጥምረቱ እንደሚቀጥል ነው ያሳወቁት። ትግራይን ከትግራይ ውጭ በሆኑ ኃይሎች ተጽዕኖ እንዲወድቅ የሚደረግ ጥረትን አንቀበልም አሉ የትግራይ ክልል ሰራዊት አባላት። አባላቱ በክልሉ ውስጥ ያለው የፖለቲካ ሁኔታ እኩል እድል እንዲሰጠውናም ሰላማዊና ስልጡን በሆነ መንገድ ብቻ እንዲፈጸምም ጥሪ አቅርቧል። በጦርነቱ ወቅት የትግራይ ሰራዊትን ሲመራ የነበረውና አሁን የትግራይ የጸጥታ ኃይሎች በሚል የሚጠራው የክልሉ ታጣቂ ኃይል ለቀናት ስብሰባ ላይ መክረሙም ተሰምቷል። በስብሰባው ላይ መከርኩባቸውና ወሰንኩባቸው ያላቸውን ነጥቦች ይፋ ያደረገ ሲሆን የትግራይ ህዝብ ህልውናው ላይ የተጋረጠው ጥቃትን የተከላከለበት ትግልና የከፈለው መስዋዕትነት የሚያራክሱ ኃይሎችን አንታገስም ብሏል። የጸጥታ ኃይሉ የተገኘው ሰላም የበለጠ እንዲጠናከርና ችግሮች በሰላማዊ መንገድ ብቻ እንዲፈቱ እንሰራለን ሲልም ነው ያከለው። በጦርነቱ የመጀመሪያ ወራት የትግራይ ሰራዊት ቃል አቀባይ በነበሩት ገብረ ገብረ ጻድቃን አማካኝነት ባቀረበው መግለጫም በሰላም ስምምነቱ መሰረት የተጀመረው ሉዓላዊነትን የማስከበር ተግባርና ተፈናቃዮችን ወደ ቀያቸው የማስመለስ እንቅስቃሴም እንደዚሁም ነጻ ያልወጡ ህዝቦችን ነጻነታቸውን እንዲጎናጸፉ የማድረጉ ሂደት ሰላማዊ በሆነ መንገድ እንዲፈጸም እንሰራለን ሲሉም ተደምጧል። የክልሉን ህዝብ ጥቅም የሚጻረር፣ የህዝብን አንድነት የሚሸረሽርና መሰል ተግባራት ላይ የሚሳተፍ ኃይል ላይ እርምጃ እንወስዳለን ያሉት የጸጥታ አመራሮቹም በትግራይ የውስጥ ፖለቲካ ላይ ከውጭ የሚጫን ሀሳብን ግን አንደራደርበትም ብለዋል።
ኣብ ትግራይ ዝካየድ ፖለቲካዊ ምንቅስቃስ
ትግራይ ውስጥ የሚካሄድ የፖለቲካ እንቅስቃሴ ሰላማዊ እንዲሆንና በሰለጠነ አኳኋን እንዲፈጸም፣ ሁሉም አይነት አስተሳሰቦችን በኩል እድል እንዲስተናገዱም፣ ዲሞክራሲያዊና ህጋዊ አሰራር እንዲሰፍን ጽኑ ፍላጎት አለን። ከዚህ አልፎ የትግራይ ሰላምና ደህንነት እንደዚሁም አንድነት ለአደጋ የሚያጋልጥ ተግባር እንደማንቀበል እየገለጽን ከየትኛውም የፖለቲካ ወገንተኝነት ነጻ በመሆን የህዝብ ጥቅምና ደህንነትን በሚነኩ ጉዳዮች ላይ እንደማንደራደር ለማሳወቅ እንወዳለን። የትግራይ ፖለቲካ በትግራይ ልጆች እንጂ ከውጭ በሚጫን ተጽዕኖ የሚዘወር እንደማይሆንና እንዲህ ያለ ነገር ካጋጠመም እንደምንታገለው እናረጋግጣለን።
ብትረት ከም ንቃለስ ነረጋግጽ።
አቶ ሬድዋን ሁሴን አንድ ወር ከሚጠጋ ሕክምና በኋላ ወደ ስራቸው ተመለሱ። በመልካም ጤንነት ላይ መሆናቸውና በስራ ላይ እንደሚገኙ ለማሳየት የሚያስችሉ ፎቶግራፎችን በመስሪያ ቤቱ ውስጥ በመነሳትም በመንግስት ሚዲያዎች እንዲዘገብላቸው ማዘዛቸው ተሰምቷል። በሰሜን አሜሪካና በመካከለኛው ምስራቅ ሲታከሙ የነበሩት አቶ ሬድዋን ዛሬ የመስሪያ ቤታቸውን የስራ ክፍሎች ሲጎበኙ ውለዋልም ተብሏል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሬድዋን ሁሴን ከስራ ገበታቸው ከአንድ ወር በላይ ለሆነ ጊዜ በራቁበት ወቅት ኃላፊነቱን ሲወጡ የነበሩት ምክትላቸው አቶ ሲሳይ ቶላ የነበሩ ሲሆን ሰሞኑን የተተገበረውን የአይኤምኤፍ ፖሊሲን ለማስፈጸም የጸጥታና ደህንነት ኃላፊዎች በቤተ መንግስት ተገኝተው ከጠቅላይ ሚኒስትሩ መመሪያ ሲቀበሉም የተገኙት አቶ ሲሳይ ነበሩ። ዛሬ ወደ ስራቸው የተመለሱት አቶ ሬድዋን ሁሴን በተለያዩ የመስሪያ ቤታቸው ክፍሎች ላይ ተዘዋውረው በጎበኙበት ወቅትም ጸረ ሰላም ኃይሎችና ጽንፈኞች ሴራቸውን አክሽፈነዋል የሚል ሪፖርት እንደቀረበላቸው ተሰምቷል። ከ10 ቀናት በፊት ኢትዮ ፎረም በሰራው ዘገባም አቶ ሬድዋን ሁሴን ለሕክምና ወደ ውጭ ሀገር መሄዳቸውን መጥቀሱ ይታወሳል። ይህንን ተከትሎም ኃላፊው ተሽሎ ተመልሻለሁ በሚል መንፈስ ለሰራተኞቻቸው ንግግር ሲያደርጉና በግቢ ውስጥም ተዘዋውሮ ሲንቀሳቀሱ ፎቶግራፍም ተነስተው ደህንነታቸውን በማስመልከት በመንግስት ሚዲያ እንዲዘገብላቸው መመሪያ ሰጥተዋል ተብሏል። ከአምባሳደርነት እስከ ሚኒስትርነት፣ ከአማካሪነት እስከ ዋና ዳይሬክተርነት በ6 ዓመታት ውስጥ ከአራት ጊዜ በላይ ሲሻሩና ሲሾሙ የቆዩት አቶ ሬድዋን ሁሴን አሁን የያዙትን ኃላፊነት ከተረከቡ ገና 6 ወራት አልተቆጠሩም። ለአዲሱ ጠቅላይ ሚኒስትር አስተዳደር በአዲስ መንፈስ አገለግላለሁ ማለታቸውን ተከትሎ ከኢህአዴግ መፍረስ በኋላ ከተሰናበቱበት ድርጅት እንደገና ተመልሰው ብልጽግናን የተቀላቀሉና አሁንም በፓርቲው ኃላፊነትና በደህንነት ሹመኛነት የሚሰሩ ሰውም ናቸው። ሐሰተኛ መረጃ ተሰራጭቶብናል አሉ የብልጽግናው ተቋማት። እነዚህ መረጃዎች ከመንግስት ሰራተኞች ደሞዝና ከፌዴራል ፖሊስ ጋር የተያያዙም ናቸው። ሰሞኑን ጠቅላይ ሚኒስትሩ ያደረጉት ንግግር አወዛጋቢነቱ ሳይበርድ ሌላ አወዛጋቢ መረጃ በተለይም በማህበራዊ የመገናኛ ብዙሃን ተሰራጭቷል። ጠቅላይ ሚኒስትሩ ታይቶ በማይታወቅ ሁኔታም ለሰራተኞች 300 እጥፍ ደሞዝ እንጨምራለን ማለታቸው ይታወሳል።
ምን አይነት approach ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም።
1500 ብር መነሻ ደሞዝ የነበራቸው የመንግስት ሰራተኞችም በጠቅላይ ሚኒስትሩ ንግግር መሰረት ደሞዛቸው በወር 450 ሺህ ብር እንደሆነ አስልተውት ውዝግብ ተፈጥሮም ቆይቷል። ጠቅላይ ሚኒስትሩም በ300% እና 300 እጥፍ መካከል የፈጠሩ ስህተት ነው ለዚህ መነሻው። አሁን ደግሞ በማህበራዊ ሚዲያም አዲሱን የደሞዝ ጭማሪ እርከን በሚል አንድ ሰንጠረዥ ተሰራጭቷል። ዝቅተኛው የመንግስት ሰራተኞች ደሞዝ መነሻ 4400 ብር፣ ከፍተኛው ደግሞ 26 ሺህ ብር ነው ይላል ይህ መረጃ። ይሁን እንጂ የመንግስት ሰራተኞችን የደሞዝ scale በተመለከተ በማህበራዊ ሚዲያዎች እየተናፈሱ ያሉ አሳሳች ወሬዎች ናቸው ብሏል የብልጽግናው ተቋም። ሌላኛው ሀሰተኛ በሚል ማስተባበያ የተሰጠበት መረጃ ደግሞ ከፌዴራል ፖሊስ ጋር የተገናኘ ነው። የውጭ ሀገር ዜግነት ያላቸው ግለሰቦች በጥበቃ ስራ ላይ ተሰማርተዋል የሚል ዘገባም ሀገር ውስጥ ባሉ የመገናኛ ብዙሃን ከሰሞኑ ተሰራጭቶ ነበር። ይሁን እንጂ ይህንን መረጃ የፌዴራል ፖሊስ ሀሰት ነው በማለት አስተባብሎታል። የብልጽግናው ፕሬዝደንት ያደረጉት ሙከራ አለመሳካቱ ተነገርም። ጀነራሉን በድጋሚ ውንጀላቸውን አቅርቧል። ሱዳንን ለሁለት የከፈለው ጦርነት ውስጥ ያሉት የሱዳኑ ጦር አዛዥ ጀነራል አብዱል ፈታህ አልቡርሃን በ2 ቀናት ውስጥ ሁለት የተለያዩ ውሳኔዎችን አሳልፏል። እነዚህ ውሳኔዎች ደግሞ ከድሮን ጥቃት ለጥቂት ካመለጡ ማግስት የተሰሙ ናቸው። የመጀመሪያው የሱዳን ጦር አዛዥነታቸውን ለምክትላቸው ጀነራል ያሲር አላታ ለማስረከብ ጥያቄ አቅርበው ውድቅ የተደረገባቸው ነው። ሁለተኛው ደግሞ ተፈንቅለው ከከተሙባት ፖርት ሱዳን ወደ ኦምዱርማን ተመልሰው ከፈጥኖ ደራሽ ኃይሉ ጋር የሚደረገውን ውጊያ ለማከናወን ወስነዋል የሚለው ነው። ዛሬ የሰጡት መግለጫ ደግሞ ጠቅላይ ሚኒስትር አብይ አህመድ ሊያግባቧቸው የሞከሩትን የተባበሩት አረብ ኤምሬቶችን የወረፉበት ሆኗል። የብልጽግናው ፕሬዝደንት ከሳምንታት በፊት ለደቂቃዎች በነበራቸው የፖርት ሱዳን ቆይታቸው ወንድሜ ከሚሏቸው የአቡዳቢው መሪ ጋር አልቡርሃንን በስልክ እንዲነጋገሩ አድርገዋቸው ነበር። ለተቀናቃኛቸው ሀሜቲ ትጥቅ አቅራቢ በሚል ከሚጠቅሷት የተባበሩት አረብ ኤምሬቶች ጋር ወደ መግባባት ይመጣሉ የሚል ተስፋም አሳድሮም ነበር። ይሁን እንጂ የተባበሩት አረብ ኤምሬቶች የሱዳን ሉዓላዊ ግዛትን ጥሳለች በማለት ዛሬ ወንጅሏታል። ለዚህ መነሻ የሆናቸው ደግሞ አረባዊቷ ሀገር የላከችው እርዳታ ነው። የሱዳን ጦርና መንግስት እውቅና ሳይኖራቸው ወደ ሀገሪቱ አረብ ኤምሬቶች ያስገባችው እርዳታም እንደ ድንበር መጣስ ይቆጠራል ስለማለታቸውም ሱዳን ትሪቡን ዘግቧል። ጀነራል አብዱል ፈታህ አልቡርሃንን ጨምሮ ምክትላቸው ያሲር አላታም የተባበሩት አረብ ኤምሬቶችን ደጋግመው ወርፈዋል፣ ተችተዋልም። ምክትላቸው ያሲር አላታ በአንድ ወቅት የተባበሩት አረብ ኤምሬቶችን የአፍሪካ ቀንድ ቀጠና በጥባጭ፣ የጦር መሳሪያ ደላላ፣ ሰይጣናዊት አረብ ሀገር ሲሉ ገልጸዋትም መነጋገሪያ ሆኖ ነበር።
የአሜሪካው ፕሬዝደንት ጆ ባይደን ለኢትዮጵያ አየር መንገድ የህይወት ዘመን ሽልማት አበረከቱ። አየር መንገዱ ባለፉት 25 ዓመታት ለአሜሪካ ማህበረሰብ ለሰጠው አገልግሎት ነው ሽልማቱ የተበረከተለት። ፕሬዝደንት ጆ ባይደን ለአሜሪካውያን አገልግሎት የሰጡ ተቋማትና ግለሰቦችን የህይወት ዘመን ሽልማትን ይሰጣሉ። በዚህም መሰረት የኢትዮጵያ አየር መንገድ ባለፉት 25 ዓመታት በአሜሪካ ለሚኖሩ ዜጎች በሰጠው አገልግሎት የህይወት ዘመን ተሸላሚ ሆኗል። አየር መንገዱ ሽልማቱን አስመልክቶ ባወጣው መግለጫ ሽልማቱ ላበረከትነው አገልግሎት እውቅናን የሰጠ ነው ብሎታል። ፕሬዚደንት ባይደን የፈረሙትን ይህንን ሽልማት የኢትዮጵያ አየር መንገድ አመራሮችም በአትላንታ በተዘጋጀ መርሃ ግብር ላይ ተቀብለዋል ተብሏል። የአየር መንገዱ ስራ አስፈጻሚ አቶ መስፍን ጣሰው ሽልማቱ ባለፉት ዓመታት ለሰጠነው የአቪዬሽን አገልግሎት እውቅናም ባለፈም ዓለም አቀፍ ትብብሮችን እንዲያሰፋም ያደርጋል ብለዋል። የኢትዮጵያ አየር መንገድ አሁን ላይ በሳምንት 30 በረራዎችን ወደ አሜሪካ ዋና ዋና ከተሞች በማድረግ ላይ ይገኛል። በ2016 በጀት ዓመት 7 ቢሊዮን ዶላር ገቢ እንዳገኘ የገለጸው የኢትዮጵያ አየር መንገድ በዚህ ዓመትም 17 ሚሊዮን መንገደኞችን እንዳስተናገደም አሳውቋል። በሀገር ውስጥ ደግሞ ከተፈጠሩ ግጭቶች ጋር በተያያዘም አየር መንገዱ በርካታ ተጓዦችን እያስተናገደ የሚገኝ ሲሆን ከ35% በላይ የጉዞዎች ጭማሪ እንዳለውም መግለጹ የሚታወስ ነው። እንዲህ ያለ ትርፍ አገኘሁ የሚለው አየር መንገዱ ግን በቅርቡ ከውጭ ምንዛሬ ጋር በተያያዘ የብልጽግናው መንግስት የወሰደውን ውሳኔ ተከትሎም ያደረገው ጭማሪም መነጋገሪያ ሆኖ ሰንብቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።